ብርሃኑ ባለው ጊዜ እባላለሁ። የሜካኒካል ምህንድስና academic ፕሮግራም ምክትል ዲን በመሆን እያገለገልኩ እገኛለሁ። እንግዲህ እንደምታያቸው እዚህ mechanical ውስጥ ብዙ ስራዎች ይሰራሉ። Practical ስራዎች የምንሰራባቸው shop ኦች ውስጥ ነው የምንገኘው። ይሄ shop የ mechanical machine shop ይባላል። Machine shop ብዙ shop ኦች አሉ። እንደየርን አንዳንዶችን እያሳያችሁ መሄድ እንችላለን። እነዚህ እዚህ በመስመር የምታያቸው lathe machine ነው የምንላቸው። Lathe machine የምንላቸው ብዙ አይነት ኦፕሬሽኖች የምንሰራባቸው ናቸው። ተማሪዎች በ theory ያዩትን እዚህ መጥተው ኦፕሬሽኖችን የሚያዩበት ነው። ይሄኛው ከሌሎች bench drill ማሽኖች ይሄ ትልቅ ኦፕሬሽን የምንሰራበት ነው። አብዛኞቹን ስራዎች የምንሰራበት ይሄን እንደፈለግን እያንቀሳቀስን የምንሰራበት ማሽን ነው። እዚህ ጋር roll የምናደርግበት ማሽን ነው። የምንፈልጋቸውን circular የሆኑ shape ኦችን የምንሰራበት ነው። ከ sheet metal፣ sheet metal ኦች ይኖራሉ፣ እነሱ የምንሰራባቸው። ይሄኛው ደግሞ የምንፈልገውን ቅርጽ በምንፈልገው shape rectangular የሆኑ shape ኦችን ልንሰራበት የምንችል bend ማድረጊያ ማሽን ነው ማለት ነው። ስንዴ መውቂያ ነው። ይሄን በምንሰራበት ጊዜ ሙሉውን ነገር የሰራነው እዚህ ባሉ ነገሮች ነው። ምክንያቱም ተማሪዎች አሁን እነዚህን አይነት ማሽኖችን አውቀዋቸው፣ practically አውቀዋቸው ከወጡ ልክ ይሄን አይነት ነገር መስራት የሚችሉበት አቅም እንዳላ ይኖራቸዋል ማለት ነው።
በእኛ አካባቢ specially የግንባታ አቅርቦት የሆነው አንዱ አሸዋ ሁለት ሶስት ዙር በ labor ተከስክሶ ነው እንትን እንደሌላው አካባቢ በአንዴ አሸዋ direct ለግንባታ አይጠቀሙምና እንደምታዩት ልክ እንደዚህ አይነት በመኪና ተጭኖ ሲመጣ እንደዚህና ከዚህ የሚበላልጥ ቅድም እንዳያችሁ ትላልቅ እና ደቃቅ የተለያየ variety ያለው አንድ ላይ ተጭኖ ስለሚመጣ ደቃቁን ብቻ ይጠቀሙና የቀረውን ትልቁን ደግሞ በጉልበት ሰራተኛ አማካኝነት ከስክሰው እንደገና አጣርተው አሁንም የቀረውን ከስክሰው ሁለት ሶስት ዙር ከስክሰው ነው የሚጠቀሙና ሁለት ሶስት ጊዜ ሲከሰከስ አንደኛ የሰራተኛ ጉልበት ያባክናል፣ ሁለተኛ ደግሞ ለግንባታ በኮንትራክተሮቹ የወጪ ይጨምርባቸዋልና እሱን ለመቀነስ አስበን ነው ይችን የሰራናት። አሁን ይሄ ምንድነው ከዛ ለየት የሚያደርገው ነገር አንዴ በመኪና ተጭኖ እንደተራገፈ ሰዎቹ ልክ እዚህ ቢራገፍ በአካፋ ደቃቁንም ያልደቀቀውንም ሁሉንም እዚህ ጋር ይጨምራሉ ማለት ነው። እዚህ ጋር ሲጨምሩ የደቀቀው part በዚህ በወንፊቱ ያልፍና በውስጥ አድርጎ ቅድም እንዳያችሁት በዚች ይወርዳል። ያልደቀቀው part ደግሞ ተንከባሎ እዚህ ጋር crusher ውስጥ ይገባል ማለት ነው። Crusher ውስጥ ገብቶ ይፈጭና ከታች እንደሚወርደው እንዳያችሁት በዛ ደቃቁ ይወጣል፣ በዚህ ደግሞ ተፈጭቶ ይወጣል። ሁለቱም አንድ ላይ ከታች ይገናኛል ማለት ነው። ስለዚህ ያን ሁሉ የጊዜና የገንዘብ ይቆጥብላቸዋል በአንዴ ማለት ነው።
ከጤፍ ውጭ በሀገራችን ውስጥ በማንኛውም ቦታ እየገባች የምታጭድ ማሽን ናት ማለት ነው። ሌላ የምንሰራው ምንድነው? አሁንም የመውቂያ ማሽን ነው። Multi purpose ማለት ሁሉንም በኢትዮጵያ ውስጥ የሚገኙ ሰብሎችን መውቃት የሚችል አንድ ማሽን አለ ማለት ነው። እሱም በ process ላይ እዛ ጋር አሁንም ጅምር ላይ ነው። እዚህ አካባቢ የሚቀመጥ engine አለ። ይሄ እንግዲህ first stage shaft ወይም የመጀመሪያ power የሚቀበል ነው። ይሄ እዚህ አካባቢ የምታዩት እንግዲህ ምንድነው አሁን አርሶ አደሩ በተለይ እናቶች ይሄንን push ማድረግ ስለሚከብዳቸው ራሱ such like እንደ ባጃጅ ራሱን ይገፋል ማለት ነው። እኛ ዝም ብሎ ደገፍ አድርጎ መያዝ እንጂ የሚታጨድበት አካባቢ ላይ ይሄ ራሱ ነው የሚሄድ ማለት ነው። ያ ማለት ልክ እንደ ፍሬን አለው፣ መቆጣጠር ያለው ማለት ነው። ስለዚህ ማናቸውም እድሜው ከ13 ዓመት የሆኑ አንስቶ እስከ አዛውንቶች መጠቀም የሚችል የማጨጃ ማሽን ነው እየሰራን ያለ ማለት ነው። በኮምባይነር የታጨደ ሰብል መልሶ ለመዝራት አይሆንም። ይሄ ማለት seed germination ያጣል ማለት ነው። ስለዚህ እኛ ልክ እንደ ማህበረሰባችን ለማላመድ የፈለግነው ትንሽ ከደረቀ በኋላ ወደ መውቂያ process ነው የሚሄድ። ወደ መውቂያ process ም ሲሄድ ልክ እኛም አሁንም እዚህ ላይ የምንገጥምለት የመውቂያ ማሽን አለ፣ እሱ ይገጠምለታል። ያ ተገጥሞለት ማናቸውን አርሶ አደር ይችን ቅድም ተናግሬያለሁ እስከ 65 ሺህ ብር፣ ያችኛዋን ደግሞ እስከ 55 ሺህ ብር አንድ ላይ አድርጎ አጠቃላይ 65 እና 55 ሺህ ብር እስከ 120 ሺህ ብር አንድ ገበሬ ሁለቱንም መሳሪያዎች ወይም ማሽኖች መግዛት ይችላል ማለት ነው።
እዚህ ውስጥ የሰራናቸው በዚህ አመት ወደ ሶስት አራት የሚሆኑ ፕሮጀክቶች ናቸው እንድንሰራ እንትን የተባለውና አሁን እንደምታዩቸው ይሄ የአሸዋ መፍጫ አለ። እዛ ጋር ደግሞ wet thresher የስንዴ መውቂያው አለ። እዛ ጋር ደግሞ corn sheller አለ፣ የበቆሎ መፈልፈያ እና አሁን ሶስቱ አልቆ functional ናቸው። በሂደት ላይ ያሉ ሌሎችም አሉ። እውቀት transfer አድርገናል ከአንዱ ወደ አንዱ።
ራሳችንን update አድርገናል። ብዙ ማሽነሮችን እንጠቀማለን by the way ይህን ስንሰራና እውቀት እያዳበርን ነው። የመጀመሪያው ጥቅም እሱ ነው። ከዛ ውጭ የሌሎችም እንግዲህ የእኛን ተሞክሮ አይተው እንደመነሳሳት አለ አይደል፣ morality፣ በቃ ያ initiative አንዱ ነገር ነው።
በቴክኖሎጂ ሽግግር ቴክኖሎጂን ለማሸጋገር በሚል ያስገባነው ፕሮጀክት ነበር። በዛ መልኩ ነው ይህን ፕሮጀክት የሰራነው። ይህን ከሰራም በኋላ መጨረሻ experiment ኡን ከጨረስን በኋላ ለቴክኒክና ሙያ ለነሱ ጋር እናገናኘውና እነሱ የማብዛት ስራ ይሰራሉ። በዚህ መልኩ ነው ዩኒቨርሲቲ linkage ኡን ከአካባቢው ጋር እየሰራ ስላለ እኛም የራሳችን ስራ በዚህ መልኩ እንዲያልፍ ነው እያደረግን ያለ ነው።